ከሰው ጋር የሚኖር የትኛውም ሰው በፍጹም ሊያመልጠው የማይችለው አንድ ፈታኝ እውነት አለ። እርሱም የኔ በሚለው ሰው መጎዳት ነው። ጉዳቱ ዘርፈ ብዙ ነው። ክህደት፣ ንቀት፣ ጥላቻ፣ መገፋት ወይም ሌላም ሌላም ሊሆን ይችላል። እናንተስ ከነዚህ መሃል የትኛው ደርሶባችሁ ያውቃል? ምላሻችሁስ ምን ነበር? ንዴት፣ ብስጭት፣ ተመሳሳይ ጉዳት ማድረስ ወይስ ደግሞ ሌላ? በዚህ ቪዲዮ የትኛውንም የጎዳችሁን ሰው የምትበቀሉበትን ወይም ደግሞ ቀዝቃዛውን ጦርነት የምታሸንፉበትን ሰባት እጅግ በጣም ወሳኝ የሆኑ ጥበቦችን እንመለከታለን። በተለይ ከ1 እስከ 3 ያሉት ጥበቦች በአጭር ጊዜ ውስጥ ጉዳታችሁን በማከም ጠንካራና አሸናፊ የሚያደርጓችሁ ስለሆነ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቪዲዮ በስተመጨረሻም ከነዚህ ከምንመለከታቸው ሰባት ወሳኝ ጥበቦች ውስጥ ከዚህ በፊት ተጠቅማችሁ የሰራላችሁ እንዲሁም ደግሞ ወደፊት ለመጠቀም የወሰናችሁት የትኛው እንደሆነ comment አድርጉልኛላችሁ፣ አነበዋለሁ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮም ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። የትኛውንም የጎዳንን ሰው የምንበቀልበትን ወይም ደግሞ ቀዝቃዛውን ጦርነት የምናሸንፍበትን ሰባቱን ጥበቦች ከሰባተኛው ተነስተን እንመልከት። ሰባተኛው የትኛውንም የጎዳንን ሰው የምንበቀልበት ጥበብ መጥፎ አለመሆን ወይም ደግሞ not being like them፣ እንደጎዱን ሰዎች አለመሆን፣ የጎዱን ሰዎች ያደረጉብንን ነገር አለማድረግ ማለት ነው። እነሱ ሊንቁን ይችላሉ፣ እኛ ግን አንንቃቸው። እነሱ ሊከዱን ይችላሉ፣ እኛ ግን ከዳተኞች አይደለንም። እነሱ ሊያንቋሽሹን፣ ሊሰድቡን፣ ሊዘልፉን ይችላሉ። እኛ ግን በፍጹም አናንቋሽሻቸውም፣ በፍጹም አንሰድባቸውም፣ በፍጹም አንዘልፋቸውም። ምክንያቱም የእኛ ማንነት እንደነሱ አይነት ማንነት ስላልሆነ። አንድ የሚንቃችሁን ሰው የምትንቁ ከሆነ በሱ ደረጃ የምትወርዱት እናንተ ናችሁ። አንድ የከዳችሁን ሰው ድጋሜ የምትከዱት ከሆነ በሱ ደረጃ የምትወርዱት፣ ከዳተኛ የምትሆኑት፣ ለሱ ብላችሁ ማንነታችሁን የምታንቋሽሹት እናንተ ትሆናላችሁ። ክህደት በጣም አስነዋሪና አጸያፊ ተግባር ነው። ይህን አጸያፊ የሚባለውን ተግባር ደግሞ እናንተ ስትፈጽሙት አስቡት ምን ያክል እናንተን እንደሚያጸይፋችሁ፣ ምን ያክል እናንተን መጥፎ ሰዎች እንደሚያደርጋችሁ። ብዙ ጊዜ ክፉ ሰዎች ክፉ ሆነው የሚታዩት ሰዎችን ሲጎዱ ነው። እነዛ የተጎዱት ሰዎች ደግሞ በምላሽ ክፋትን የሚያሳዩ ቢሆን ይቺ ዓለም፣ ይቺ ምድር በጠፋች ነበር። በሳል ከሆናችሁ ወይም ጠቢብ ከሆናችሁ ለየትኛውም ጉዳታችሁ ተመሳሳይ ምላሽ አትሰጡ። ከዛ ይልቅ እንደነሱ ባለመሆን የእናንተን maturity፣ የእናንተን ብስለት ታሳያላችሁ። በሳል ካልሆናችሁ ግን እነሱ የሚጫወቱትን የማይረባ ጨዋታ ትጫወታላችሁ፣ ድራማ ውስጥ ትገባላችሁ። Just ልክ እንደነሱ አጸያፊ የሚባለውን ተግባር ደጋግማችሁ ትፈጽማላችሁ። ይህ ደግሞ በየትኛውም መመዘኛ እነዛ የጎዷችሁን ሰዎች እንድትበቀሉ አያደርጋችሁ። በቀል ማለት ተሽሎ መገኘት ነው። በቀል ማለት ያንን የተደረገብንን ነገር አለማድረግ ማለት ነው። እሱን accept አድርገን ጉዟችንን መቀጠል፣ ወደፊት መጓዝ፣ ህይወታችንን መቀየር። የ ancient Roman emperor እና Stoic philosopher የሆነው ማርከስ ኦሬሊየስ የሚናገረው አንድ ንግግር አለ። "The best revenge is to be unlike him who performed the injury." ትልቁ በቀል ያንን የጎዳንን ሰው አለመሆን፣ ያንን የጎዳንን ሰው አለመምሰል ነው። ያን ጉዳት ያደረሰባችሁን ሰው የምትሆኑ ከሆነ፣ እሱ የፈጸመውን ተግባር ደግማችሁ የምትፈጽሙ ከሆነ ከሱ የምትሻሉበት መንገድ ምንድን ነው? Revenge የምንለው ወይም ይሄ በቀል የምንለው ነገር it's all about being better person፣ የተሻለ ሰው መሆን። የተሻለ ሰው ማትሆኑ ከሆነ ደግሞ አሁንም በዛ ሰውዬ ቁጥጥር ስር ናችሁ ማለት ነው። አሁንም ያ ሰውዬ በሚፈልገው መንገድ እየመራችሁ ነው ማለት ነው። ራሱን የሚገዛና ራሱን የሚቆጣጠር ሰው፣ emotionally intelligent የሆነ ሰው በፍጹም ያ የጎዳውን ሰው አይከተልም። ያ የጎዳውን ሰው ጉዳት ድጋሜ ሌላ ሰው ላይ ለማድረስ የሚሯሯጥ አይነት ሰው አይደለም። ለዚህ ነው የጎዳችሁን ሰው መምሰል የሌለባችሁ፣ ጉዳቱን መድገም የሌለባችሁ። በቀላሉ እንደዛ እንደጎዳችሁ ሰው ባለመሆን ብቻ አሸናፊ ትሆናላችሁ። ከዛ ሰው ተሽላችሁ ትገኛላችሁ። እንደዛ እንደጎዳችሁ ሰው የማትሆኑ ከሆነ የምታገኙት በጣም ብዙ ነገር አለ። ከዛ ውስጥ አንደኛውና እጅግ በጣም ወሳኙ ትልቁ ነገር ለማንነታችሁ ታማኝ ትሆናላችሁ። ለእናንተ character፣ ከዚህ በፊት ለምትታወቁበት ማንነት ታማኝ ትሆናላችሁ። ከዚህ በፊት ቅን ከሆናችሁ፣ ደግ ከሆናችሁ፣ ለሰው መልካም የሆናችሁ ሰዎች ከሆናችሁ በእነዚህ ሰዎች ምክንያት፣ እነዚህ ሰዎች ባደረሱባችሁ ጉዳት ምክንያት የሚቀየር የሚለዋወጥ ማንነት አይኖራችሁም ማለት ነው። ይሄ ደግሞ ለማንነታችሁ ታማኝ እንደሆናችሁ ያሳያል። ሌላኛው ደግሞ የእናንተ ጥንካሬ ነው የሚያሳየው። ጠንካራ ሰዎች ብቻ ናቸው ጉዳትን በጉዳት የማይመልሱት። ጠንካራ አይበገሬ የሚባሉ ሰዎች ብቻ ናቸው ንቀትን በንቀት የማይመልሱት፣ መገፋትን በመግፋት የማይመልሱት፣ ስድብን በስድብ የማይመልሱት፣ ስለዚህ ይሄ ጥንካሬያችሁን ነው የሚያሳየው። ሌላው ደግሞ የምታተርፉት ነገር ጥሩ ተማሪ ትሆናላችሁ። እንደነዛ አይነት ሰዎች መሆን ምን ያክል ጎጂና ምን ያክል መጥፎ እንደሆነ ራሳችሁ ላይ ከደረሰው ጉዳት ትማራላችሁ። ስድስተኛው የትኛውንም የጎዳችሁን ሰው የምትበቀሉበት ስውር ጥበብ ትኩረት አለመስጠት ነው፣ ወይም ደግሞ not giving them attention፣ እነሱን ignore ማድረግ ማለት ነው። ግዴለሽ መሆን፣ being careless። ግዴለሽ መሆን በስራ ላይ፣ በህይወት ላይ በጣም ትልቅ ዋጋ ሊያስከፍለን ይችላል። ነገር ግን በእንደዚህ አይነት ሁኔታ ውስጥ ትልቅ ድልን ያቀዳጀናል። ጠንካራ እንድንሆን ያደርገናል። በእኛ ላይ ስልጣን ያለን እኛና እኛ ብቻ እንደሆነ እንድናሳያቸው ያደርገናል። ለዚህ ነው ግዴለሽ መሆን የሚያስፈልገው። ለዚህ ነው ለነዛ ሰዎች ትኩረት መስጠት የማያስፈልገው። ሰው አይጉዳኝ አይባልም። ከሰው ጋር እየኖሩ አለመጎዳት አይቻልም። ስለዚህ ራስን ማጠንከር፣ ራስ ላይ መስራት፣ especially emotionally intelligent መሆን፣ በጣም መብሰል፣ maturity ያችንን ከፍ ማድረግ ትልቁና እጅግ በጣም ወሳኙ እርምጃ ነው። ለእነዚህ ለሚጎዷችሁ ሰዎች ትኩረት የማትሰጡ ከሆነ፣ የእነሱ ጉዳይ የማያሳስባችሁ የማያስጨንቃችሁ ከሆነ በቀላሉ ከእነሱ ቁጥጥር ስር ወጣችሁ ማለት ነው። Emotionally free ትሆናላችሁ። ራሳችሁን የምትመሩት ራሳችሁ ብቻ ትሆናላችሁ። የሆነ ሰው ሲጎዳችሁ ከእናንተ የሚፈልገው የሆነ response አለ። ወይ እንድትበሳጩ ሊሆን ይችላል፣ ወይ የማይሆን ነገር እንድታደርጉ ሊሆን ይችላል። So careless ስትሆኑ፣ ያንን ሰው ignore ስታደርጉት፣ ያንን የደረሰባችሁን በደል accept አድርጋችሁ ስትቀበሉትና emotionally matured ስትሆኑ፣ በዛ ተግባር ላይ ስትሰለጥኑ በቀላሉ ከዛ ሰው ቁጥጥር ስር ትወጣላችሁ። በዚህም ጊዜ ያ ሰው ምን ያስተውላል? ምንም ነገር ቢያደርግ እናንተን መረበሽ እንደማይችል፣ ምንም ነገር ቢያደርግ የእናንተን ስሜት መጉዳት እንደማይችል ይገባዋል። ይሄ ደግሞ እናንተን አሸናፊ ያደርጋችኋል። በቀላችሁን በሰላማዊ መንገድ እንድትበቀሉ ያደርጋችኋል። ለሚጎዳን ሰው ትኩረት አለመስጠት ወይም careless መሆን፣ ግዴለሽ መሆን በብዙ መንገድ ተጠቃሚ ያደርገናል። ለምሳሌ አንደኛውን እንመልከት። ተገማች እንዳንሆን ያደርገናል። የሆነ ሰው ላደረሰባችሁ በደል ትኩረት ሰጥታችሁ ስለሱ እያሰባችሁ የምትውሉ የምታድሩ ከሆነ፣ ከዛም በላይ ደግሞ ያንን ሰው ለመጉዳት የምትጣደፉ አይነት ሰዎች ከሆናችሁ ተገማች ትሆናላችሁ። በቀጣይ ጊዜም ስትጎዱ የምታደርጉት ይሄ ነው ተብሎ ይታወቃል። ያኔ የትኛውም እናንተ የምታደርጉት ነገር ውጤት ሊያመጣ አይችልም። ስለዚህ ተገማች መሆን የማትፈልጉ ከሆነ ለእነዚህ ለጎዷችሁ ሰዎች ትኩረት መስጠት የለባችሁ። ሌላኛው የምታገኙት ነገር ኃይላችሁን ታስመልሳላችሁ። React ብታደርጉ፣ ትኩረት ብትሰጧቸው፣ ስለ እነሱ ማሰብ ብትጀምሩ፣ overthink ብታደርጉ፣ ብታወጡ ብታወርዱ ኃይላችሁን lose እያደረጋችሁ ነው የምትሄዱት። Ignore ባደረጋችኋቸው ቅጽበት ግን ኃይላችሁን ታስመልሳላችሁ። የእናንተ ጥንካሬ እናንተው ጋር እንዲቆይ ታደርጉታላችሁ። ራስን መግዛት የሚባለው፣ በራስ መንገድ መሄድ የሚባለው ነገርም የሚፈተነው እዚህ ጋር ነው። Just ራሱን የገዛ ሰው፣ ራሱን የሚያውቅ ሰው፣ ምን ማድረግ እንዳለበት የተረዳ ሰው አንድ ሰው ለሰጠው comment ወይም አንድ ሰው ለሰነዘረው ስድብ ራሱን እያስጨነቀ አያድርም። ራሱን እያሳመመ አይውልም። ውስጡን እየረበሸው አያድርም። ስለዚህ ትኩረት ባለመስጠት ብቻ፣ እነሱን ignore በማድረግ ብቻ ኃይላችሁን መቆጣጠርና ማስመለስ ትችላላችሁ። ሌላኛው የምታተርፉት ነገር እነርሱን ትኩረት በነፈጋችሁ ቁጥር ለራሳችሁ ትኩረት መስጠት ትጀምራላችሁ። ራሳችሁን heal ወደ ማድረግ፣ ራሳችሁን ወደ ማከም፣ ጎላችሁ ላይ፣ ግባችሁ ላይ፣ purpose ኣችሁ ላይ ወደ ማተኮር ትመጣላችሁ። እሱ ብቻ ነው እናንተን ከነዛ ከሚጎዷችሁ ሰዎች የተሻላችሁና እነሱን ማሸነፍ የምትችሉ ሰዎች የሚያደርጋችሁ። ሌላኛው የምታገኙት ነገር ራሳችሁን እንደምታከብሩ ታሳያላችሁ። ከጎዳችሁ ሰው ጋር፣ cheat ካደረገባችሁ ሰው ጋር፣ ከከዳችሁ ሰው ጋር የማያስፈልግ ድራማ ውስጥ፣ የማያስፈልግ አታካራ ውስጥ ስትገቡ ምን ያክል ራሳችሁን እየናቃችሁ እንደሆነ አስተውሉ። ራሳችሁን የምታከብሩ ከሆነ፣ ራሳችሁን የምትወዱ ከሆነ ከእንደዚህ አይነት ከማይረባ ድራማ ውስጥ ራሳችሁን ታወጣላችሁ። ያንን ሰው ችላ ብላችሁ ትተውታላችሁ። ግዴለሽ ሆናችሁ ራሳችሁ ላይ ወደ መስራት ነው የምትመጡት። ይሄ careless መሆን፣ ግዴለሽ መሆን፣ ለዛ ለጎዳችሁ ሰው ትኩረት አለመስጠት ማለት አልተጎዳችሁም ማለት አይደለም፣ ወይም ደግሞ ስሜታችሁ አልተነካም ማለት አይደለም። ነገር ግን ከዛ ቀድሞ ከተጎዳችሁት ጉዳት በላይ ሌላ ተጨማሪ ጉዳት እንደማትፈልጉ የምታሳዩበት ሁነኛ መንገድ ነው። አምስተኛው ጋር ደርሰናል። አምስተኛው የትኛውንም የጎዳችሁን ሰው የምትበቀሉበት ስውር ጥበብ ከራስ ጋር ሰላም መፍጠር ነው፣ ወይም making peace with oneself። ከራሳችሁ ጋር ሰላም መፍጠር፣ ራስን ማረጋጋት፣ ለራሳችሁ የሚያስፈልጋችሁን ነገር ማድረግ። የተፈጠረው ነገር ምንም ሊሆን ይችላል፣ ምንም ያክል ሊጎዳችሁ ይችላል። So ከራሳችሁ ጋር ሰላም ለመፍጠር የመጀመሪያውና እጅግ ወሳኙ ነገር የተፈጠረውን ነገር መቀበል፣ accept ማድረግ። ከዛ በኋላ ያ የተፈጠረው ነገር ሰላማችሁን እንደማያናጋ፣ እናንተ ላይም ተጽዕኖ መፍጠር እንደማይችል፣ ስልጣን እንደሌለው ማሳየት ማለት ነው። ብዙ ሰዎች የሚቸገሩበት አንድ ነገር አለ። የሆነ የማያውቃቸው ሰው፣ even ትክክለኛ መጠሪያ ስም እንኳን የሌለው ሰው በሰጣቸው comment ቀናቸው ይናጋል። ሌሊት ሳይተኙ ያድራሉ። ስራቸውን እስከ ማቆም ይደርሳሉ። ሰላማቸው ይናጋል። ተነሳሽነታቸው ይጠፋል። ይሄ የእነሱን የ emotional intelligence ዝቅተኛነት ነው የሚያሳየው።
ማንም ሰው ሊሆን ይችላል። Even የምታውቁት ሰው ራሱ ቢሆን፣ በቅርበት የምታውቁት ጓደኛችሁ፣ ወዳጃችሁ፣ ዘመዳችሁ እንኳን አይሆን የፈለገውን ነገር የመናገር፣ የፈለገውን ነገር የማድረግ ነፃነት አለው። ነገር ግን ያንን ነፃነቱን ተጠቅሞ እናንተ ላይ ጉዳት ግን ማድረስ የሚችለው እናንተ እስከፈቀዳችሁለት ድረስ ብቻ ነው። ሰላማችሁን መበጥበጥ የሚችለው፣ ሰላማችሁን ማናጋት የሚችለው እናንተ በራችሁን ከፍታችሁ እስካስገባችሁት ብቻ ነው። የራሳችን ሰላም ዘበኛ፣ የራሳችን ሰላም ጠባቂ እኛው ራሳችን ነው። ማንም ሰው የእኛን ሰላም ለማስከበር፣ ማንም ሰው የእኛን ውስጣዊ ሰላም ለማረጋገጥ አይመጣም። ለዚህ ነው እዚህ ጋር serious መሆን የሚያስፈልገው። የሆነ ሰው ስለጎዳችሁ ብቻ ሰላማችሁ የሚናጋ፣ ቀናችሁ የሚበላሽ፣ ስራችሁ የሚበላሽ አይነት ሰዎች ከሆናችሁ አደጋ ላይ ናችሁ። ራሳችሁን በሚገባ በጥልቀት መፈተሽ ይኖርባችኋል። ይህ ስሜታዊ ጉዳትም ሊሆን ይችላል፣ አካላዊ ጉዳት የምንላቸው ነገሮች ከሰዎች ጋር ስንኖር ያሉና ወደፊትም የሚኖሩ ነገሮች ናቸው። ስለዚህ እነዚህን ነገሮች እንዴት ነው መቋቋም የምንችለው፣ እንዴት ነው ማሸነፍ የምንችለው የሚለውን ነገር በጥልቀት ማሰብና መዘጋጀት ያስፈልጋል። ብዙ አይነት ጉዳት ኖሮባችሁ፣ ብዙ አይነት በደል ደርሶባችሁ ከራሳችሁ ጋር ሰላም መፍጠር የምትችሉ አይነት ሰዎች ስትሆኑ በጣም ብዙ የምታተርፏቸው ነገሮች ይኖራሉ። ከእነሱ መሀል አንደኛውና እጅግ በጣም ወሳኙ የራሳችሁን ታሪክ መጻፍ ትጀምራላችሁ። በራሳችሁ ታሪክ ውስጥ ደግሞ መሪው ተዋናይና ደራሲው እናንተ ትሆናላችሁ። እነዛን የጎዷችሁን ሰዎች መሪ ተዋናይ የምታደርጓቸው ከሆነ ወይም ደግሞ ደራሲዎቻችሁ የምታደርጓቸው ከሆነ እነሱ እንደፈለጉ ነው የሚያደርጓችሁ። የእናንተን ሕይወት ከፍ ሊያደርጉት ወይም ዝቅ ሊያደርጉት ይችላሉ። የእናንተን ሕይወት በሚፈልጉት መንገድ ሊመሩት ይችላሉ፣ ሊያመሰቃቅሉትም ይችላሉ። ሌላኛው የምታገኙት ነገር የእነርሱን አላስፈላጊ ጨዋታ መጫወት ታቆማላችሁ። የእነርሱ የማይረባ ነገር ላይ ኃይላችሁን ማባከን ታቆማላችሁ። ራሳችሁን ትቆጥባላችሁ። ውስጣችሁን፣ ስሜታችሁን ትገራላችሁ። ስሜታችሁን በገራችሁ ልክ ነው ሰላማችሁን ማረጋገጥ የምትችሉት። ሌላኛው ከራሳችሁ ጋር ሰላም ስትፈጥሩ የምታተርፉት ነገር የ trauma ን ሰንሰለት ትበጥሳላችሁ። አንዳንድ ሰዎች አቅደውበት ተዘጋጅተውበት እናንተን traumatize ለማድረግ የማያደርጉት ነገር የለም። የእነዚህን ሰዎች መጥፎ ሴራ የምታከሽፉት ደግሞ ከራሳችሁ ጋር ሰላም መፍጠር ስትችሉ ብቻ ነው። ራሳችሁን ስታስቀድሙ ብቻ ነው። ውስጣችሁ ያለውን ፍላጎት ማዳመጥ ስትችሉ ብቻ ነው እንደዚህ አይነት ሰዎችን መበቀልና ማሸነፍ የምትችሉት። Even ያለምንም ፍርሃት አቋማችሁን የምትገልጹላቸው፣ red flag ኣችሁን፣ boundary ያችሁን የምታሳዩቸው ውስጣችሁ ሰላም ሲኖር ብቻ ነው። ውስጡ ሰላም ያለ ሰው፣ ውስጡ የተረጋጋ ሰው በራሱ የሚተማመን ሰው ነው። ለራሱ በጣም ቅን የሆነ ሰው ነው። ራሱን ማስከበር የሚችል ሰው ነው። እንዲሁም ደግሞ ራሱን በፍጹም የሚወቅስ አይነት ሰው አይደለም። አራተኛው ጋር ደርሰናል። አራተኛው የትኛውንም የጎዳችሁን ሰው የምትበቀሉበት ስውር ጥበብ ይቅር ማለት ነገር ግን አለመርሳት ነው። Forgive but never forget። ይቅር ትላላችሁ፣ ለነፃነታችሁ ዘብ ትቆማላችሁ፣ ነገር ግን አትረሱ። ባለመርሳት ውስጥ ደግሞ ትልቅ ትምህርት አለ። ይቅርታ የሚያደርግ ልብ ታላቅ ልብ ነው። ለምን? ይቅርታ ውስጥ ሰላም አለ። ይቅርታ ውስጥ መረጋጋት አለ። ይቅርታ ውስጥ ደስታ አለ፣ ሐሴት አለ። የማይረሳ ሰው ደግሞ በፍጹም ያ በደል ሊደገምበት አይችልም። መማር ያለበትን ነገር ከዛ በደል ይማራል። ነገር ግን ያ በደል ድጋሜ እንዲፈጸምበት አይፈቅድም። ይቅርታ የሚያደርጉ ነገር ግን የማይረሱ ሰዎች ጥበብን እንጂ ጥላቻን መሸከም እንደማይችሉ የሚያሳዩ ሰዎች ናቸው። ምክንያቱም ይቅር ማለት ጥበብ ነው። ምክንያቱም ጥላቻን አለመሸከም ማለት ይቅር ማለት ነው። ጥበብን የምትሹ ከሆነ፣ ጥላቻን መሸከም የማትፈልጉ ከሆነ ይቅርታ ማድረግ ግዴታችሁ ነው። ይቅርታ የምታደርጉት ለዛ ሰው ብላችሁ አይደለም፣ ለራሳችሁ ብላችሁ ነው ይቅርታ የምታደርጉት። ያንን ጉዳይ አትረሱትም፣ ነገር ግን ትተውታላችሁ። ከዛ ጉዳይ መማር ያለባችሁን ትምህርት ብቻ ይዛችሁ ወደፊት ትጓዛላችሁ። ይቅርታ ማድረግና ያንን ነገር አለመርሳት እንዲሁ በጣም ብዙ ጥቅሞችን ሊያስገኝላችሁ ይችላል። ለምሳሌ የ victim mentality ያችሁን አሽቀንጥሮ ይጥልላችኋል። የተጎጂነት ስሜታችሁን ያርቅላችኋል። ይቅር የማትሉ ከሆነ፣ የዛን ሰውዬ በደል ተሸክማችሁ የምትኖሩ አይነት ሰዎች ከሆናችሁ ሁሌም የ victim mentality ያጠቃችኋል። Inferiority ያጠቃችኋል። የበታችነት ያጠቃችኋል። የበታች ከሆናችሁ ደግሞ ያንን ሰው ለመጉዳት መነሳሳታችሁ አይቀርም። እንደዚህ አይነት ነገር ደግሞ እየተደጋገመ ሲመጣ ስሜታችሁን እንዳትቆጣጠሩ ነው የሚያደርጋችሁ። ይቅር ማለትና ጉዳዩን አለመርሳት ሌላው የሚያተርፍላችሁ ነገር ቁስሉን ሳይሆን ትምህርቱን እንድትወስዱ፣ ትምህርቱ ላይ እንድታተኩሩ ነው የሚያደርጋችሁ። ብዙ ሰዎች በየሚዲያው እየመጡ የደረሰባቸውን በደል ሲናገሩ ከዛ በደል ነፃ እንደሆኑ፣ ስሜታቸው እንዳልተጎዳ የምናውቅበት መንገድ ይቅርታ አድርገዋል ወይም ደግሞ ይቅርታ አላደረጉም የሚለውን ነገር ስናቅና ስንረዳ ነው። ይቅርታ ያላደረጉና ያንን ጉዳይ ያልተዉት እንዲሁም ደግሞ ከዛ ጉዳት መማር ያለባቸውን ነገር ያልተማሩ አይነት ሰዎች ከሆኑ ስሜታቸው ወዲያው ወዲያው ይቀያየራል። ከዛም በላይ ያ ጉዳት አሁን እንደተፈጠረ ሊሰማቸው ይችላል። ስለዚህ የጎዳችሁን ሰው ለመበቀል ይቅርታ ማድረግ ትልቁና እጅግ በጣም ወሳኙ ተግባር ነው። ይቅርታ ማድረግና ጉዳዩን አለመርሳት ድክመትን ሳይሆን ብስለትን መምረጥ ነው። በሳል ሰዎች ይቅርታ ያደርጋሉ። ደካማ ሰዎች ወይም ሞኝ የሚባሉ ሰዎች ግን ይቅርታ ሳያደርጉ በደሉን ወይም ጥፋቱን ተሸክመው እድሜ ልካቸውን ሰላማቸውን አጥተው ይኖራሉ።
ይቅርታ ማድረግ የሚችሉ ሰዎች ራሳቸውን የሚወዱ፣ ራሳቸውንም መጠበቅ የሚችሉ ሰዎች ናቸው። ራስን የመጠበቅ ጥበብ አንደኛው ይቅርታ ማድረግ ነው። ራሳችሁንም የማይበገር ደፋር ሰው ለማድረግ የምትፈልጉ ከሆነ የይቅርታ ልብ ሊኖራችሁ ይገባል። እንግዲህ ውድ ቤተሰቦች፣ እስካሁን አብራችሁ ከሆናችሁ ቪዲዮ በጣም ተመችቷችኋል ማለት ነው። ስለዚህ አሁኑኑ like ማድረጋችሁ እንዳትረሱ። ለቻናሉም አዲስ ከሆናችሁ አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ሶስተኛው ጋር ደርሰናል። ሶስተኛው የትኛውንም የጎዳችሁን ሰው የምትበቀሉበት ስውር ጥበብ በአሸናፊዎች መከበብ ነው፣ ወይም surround yourself by winners። ከአሸናፊዎች ጋር መዋል ስትጀምሩ አሸናፊዎች ትሆናላችሁ። ከተሸናፊዎች ጋር መዋል ስትጀምሩ ተሸናፊ ትሆናላችሁ። ምርጫው የእናንተ ነው ማለት ነው። ስለዚህ በማንም ሰው ስትጎዱ ያንን ሰው መበቀል የምትፈልጉ ከሆነ ከአሸናፊዎች ጋር ውላችሁ አሸናፊ የሆነ mentality መገንባት ይኖርባችኋል። አሸናፊ የሆነ ማንነትን መገንባት ይኖርባችኋል። እስካላሸነፋችሁ ድረስ፣ አሸንፋችሁ እስካላሳያችኋቸው ድረስ ከእነሱ እንደተሻላችሁ በምን ይታወቃል? የጎዷችሁ ሰዎች ስህተት እንደሰሩ እንዲጸጸቱ የምታደርጉበት መንገድ ምንድን ነው? ስለዚህ ራሳችሁን በአሸናፊዎች፣ በተሻሉ ሰዎች፣ በተጽዕኖ ፈጣሪ ሰዎች መክበብ ይኖርባችኋል። እነዚህ አሸናፊ የሚባሉ ሰዎች በራሳቸው የሚተማመኑ፣ ቅን የሆኑ፣ የሰዎችን ማደግ የሚፈልጉ አይነት ሰዎች ናቸው። Fixed mentality ካላቸው ሰዎች ጋር የምትውሉ ከሆነ፣ በእነሱ የተከበባችሁ አይነት ሰዎች ከሆናችሁ ህይወታችሁም fixed ነው፣ rigid የሆነ፣ የሆነ ቦታ ላይ የቆመ ህይወት ነው የምትኖሩት። ምንም አይነት ለውጥ የሌለው አሰልቺ የሆነ ህይወት ነው የምትኖሩት። በእነዚህ በአሸናፊዎች ስትከበቡ ከጉዳታችሁ በቀላሉ ማገገም ትጀምራላችሁ። ራሳችሁን መገንባት ላይ focus ታደርጋላችሁ። እነዛ ሰዎች እናንተን በመጉዳታቸው፣ እናንተን በመበደላቸው ትልቅ ስህተት እንደሰሩ ታሳያላችሁ። በተግባራቸው እንዲጸጸቱ ታደርጋላችሁ። ማንነታችሁን ታሳያላችሁ። ማንነታችሁን የምታሳዩት በወሬ አይደለም፣ ይልቅ ማንነታችሁን የምታሳዩት በስራና በስራ ብቻ ነው። እነዛ ሰዎች አሸናፊ ያደረጋቸውን ነገር ታደርጋላችሁ። እነዛ ሰዎች ተጽዕኖ ፈጣሪ ያደረጋቸውን ነገር ታደርጋላችሁ። ከዛ በኋላ ተጽዕኗችሁ ከፍ እያለ ይመጣል። ከጉዳታችሁ ማግስት ሆን ብላችሁ አስባችሁበት ተዘጋጅታችሁ ከአሸናፊ ሰዎች ጋር መዋል ጀምሩ። ስትከዱ፣ ስትገፉ፣ ንቀት ሲገጥማችሁ፣ ሰው ከመሬት ተነስቶ ሲተቻችሁ ከእናንተ ከሚሻሉ ሰዎች ጋር ህብረት ፍጠሩ። ያኔ ከነሱ በጣም ብዙ ነገር ትማራላችሁ። ከነሱ ጋር ትንሽ ሰዓት ማሳለፍ ስትጀምሩ እነዛ ሰዎች ዋጋችሁ ምን እንደሆነ ይነግሯችኋል። ዋጋችሁ ምን እንደሆነ በተግባር ያሳዩአችኋል። የት መድረስ እንደምትችሉ፣ ለእናንተ ምን እንደሚገባችሁ፣ ተክለሰውነታችሁ፣ ህይወታችሁ፣ ማንነታችሁ ምን መምሰል እንዳለበት ይነግሯችኋል፣ ያሳዩአችኋል። በዛ ጉዳት የደረሰባችሁን ህመም ሳይሆን ከዛ ጉዳት በኋላ እናንተ ራሳችሁን እንዴት መገንባት እንደምትችሉ መንገዱን ያሳዩአችኋል። ከኋላ እየሆኑ ይገፏችኋል። የተሻለ ሰው እንድትሆኑ ነው የሚያደርጓችሁ። You came too far to go back። ወደኋላ ለመመለስ በጣም ረጅም ርቀት ወደፊት መጥታችኋል። ከኋላ ሆነው ያበረታቷችኋል፣ ይገፏችኋል። ይህ ተጎድቶ ተከድቶ bully ተደርጎ የመጣን ሰው ማንም ሰው ሊያቆመው አይችልም። ይህንን mentality ደግሞ ሊፈጥሩባችሁ የሚችሉት እነዚህ አሸናፊ የሆኑ ሰዎች ብቻ ናቸው። ከነዚህ ከአሸናፊ ሰዎች ጋር ስትሆኑ እነዛ የጎዷችሁ ሰዎች ራሱ እናንተን መፍራት ይጀምራሉ። ከነዛ ሰዎች ጋር መዋላችሁ ብቻ ምንም ትርጉም አያመጣም። ከነዛ ሰዎች ጋር ውላችሁ ከነሱ መማር ያለባችሁ ነገር ተምራችሁ ያንን የተማራችሁትን ነገር ደግሞ በተግባር የምትገልጡት ከሆነ፣ ለነዛ ለጎዷችሁ ሰዎች የምታሳዩቸው ከሆነ ወደዱም ጠሉም እነዛ ሰዎች ይሸነፋሉ፣ እጅ ይሰጣሉ፣ ይንበረከካሉ። ይቅርታ ለመጠየቅም ወደ እናንተ ሊመጡ ይችላሉ። ሁለተኛው የትኛውንም የጎዳችሁን ሰው የምትበቀሉበት ስውር ጥበብ እንደተሳሳቱ በዝምታ ማሳየት ወይም prove them wrong in silence። እናንተን በመጉዳታቸው፣ እናንተን በመበደላቸው እንደተሳሳቱ፣ ትልቅ ችግር ውስጥ እንደገቡ፣ በጣም ከባድ ጥፋት እንዳጠፉ በዝምታችሁ ታሳዩአቸዋላችሁ። ምንም የማይበገር ስሜትን ታሳያላችሁ ማለት ነው። እናንተ በምትለቁት ቪዲዮ ላይ፣ እናንተ በምትሰሩት ስራ ላይ የማይረባ comment የሚጽፉ አይነት ሰዎች ከሆኑ በዝምታ ትቀጧቸዋላችሁ። ለእነሱ ምንም አይነት response ሳትመልሱ ትቀራላችሁ። ያ ዝምታችሁ ደግሞ የእናንተን ኃይል ነው የሚያሳየው። ያ ዝምታችሁ ደግሞ በእናንተ ላይ እነዛ ሰዎች ምንም አይነት ስልጣን እንደሌላቸው ነው የሚያሳየው። ይህንን ስታደርጉ እነዛ እናንተን ለመጉዳት አስበውና አቅደው ተዘጋጅተው ወደ እናንተ የመጡ ሰዎች እጅ ይሰጣሉ፣ ይማረካሉ። ዝምታ በጣም powerful ነው፣ ድንቅ ኃይል ነው። እሱን ኃይል ደግሞ አጠቃቀሙን የማታውቁበት ከሆነ maybe ጉዳቱን ሊያመዝንባችሁ ይችላል። ዝም የምትሉት መቼ ነው? ዝም የምትሉትስ እንዴት ነው? ለምንድን ነው ዝም የምትሉት? ይህንን ሁሉ ማወቅ የግድ ነው። የሆነ ሰው ሲጎዳችሁ ወይም የሆነ ሰው ሲበድላችሁ ድምፅ አውጥታችሁ አትጩሁ፣ ወይም የሆነን ሰው አትወቅሱ። ከዛ ይልቅ ያ የጎዳችሁ ሰው ስህተት እንደሰራ በዝምታችሁ ታሳዩታላችሁ። በፍጹም የማይደፈርና ሊነካ የማይገባውን ሰው እንደነካ ታሳዩታላችሁ። ዝምተኛ ሰዎች በጣም ኃይለኛ ሰዎች ናቸው። ስለዚህ በብዙ ሰዎች ይፈራሉ።
በብዙ ሰዎች ይከበራል። ስለዚህ ዝምታችሁ እንዲያስከብራችሁ አድርጉ። ትንሽ ነገር በተፈጸመባችሁ ቁጥር ያንን ጉዳይ እያሰፋችሁ ወሬውን አታዛምቱት። ለሚያገባውም ለማያገባውም ሰው አትናገሩ። በዝምታ ውስጥ ጥንካሬያችሁን አሳዩ። ያ የደረሰባችሁ በደል እናንተን ማንቀሳቀስ እንደማይችል፣ እናንተ ላይም ስልጣን እንደሌለው፣ ስሜታችሁን የመረበሽም ኃይል እንደሌለው በተግባር አሳዩ። እሱን የማታደርጉ አይነት ሰዎች ከሆናችሁ ሰዎች በየጊዜው እየጎዷችሁ ነው የሚሄዱት። የጎዳችሁን ሰው አይታችሁ ዝም ስትሉ፣ የበደላችሁን ሰው አይታችሁ ዝም ስትሉ ምን የሚፈጠር ይመስላችኋል? በዋናነት በዛን ሰዓት የዛን የጎዳችሁን ሰው ego ነው የምትሰብሩት። ብዙ ሰው ego ውን መቆጣጠር አይችልም፣ ወይም ለ ego ብሎ ነው ሰዎችን የሚጎዳው፣ ሰዎችን የሚያታልለው፣ ሰዎች ላይ በደልን የሚያደርሰው ego ውን ለመመገብ። Just የሆነን ሰው ይጎዳል። ከዛ ያ ሰው የሚያሳየውን response በመጠቀም ምን ያክል ተጽዕኖ መፍጠር እንደቻለ፣ ምን ያክል ኃይለኛ እንደሆነ ego ውን ለመመገብ ነው ይህንን የሚያደርገው። ስለዚህ ያ ሰው ላደረሰባችሁ በደል ምንም አይነት ምላሽ የማትሰጡ፣ ዝም ብላችሁ የምትቀበሉ አይነት ሰዎች ስትሆኑ የዛን ሰው ego ታስርቡታላችሁ፣ ትገሉታላችሁ። ከዚህም በተጨማሪ ደግሞ ያላችሁን ኃይል ለእድገታችሁ እንድትጠቀሙ ያደርጋችኋል። አንድ ንዴቱን መቆጣጠር የማይችልን ሰው አስተውሉ። ልክ ሲናደድ ብዙ ነገሮች መበላሸት ይጀምራል። Even ተረጋግቶ እየሰራው የነበረው ስራ ራሱ ሊበላሽበት ይችላል። ሀሳቡ ይበታተናል። የሚያደርገውን ነገር አያውቅም። በዛ ሰዓት ያ ሰውዬ ራሱ ላይ ስልጣን የለውም ማለት ነው። በዚህን ጊዜ ዓላማውን ወይም personal growth ኡን አይደለም፣ ስለ ራሱ ስሜት ራሱ ማሰብ አይችልም። ነገር ግን ከዚህ በቀላሉ ከሚናደድ ሰው በተቃራኒ ያለው ዝምተኛ የሚባለው ሰው የሚያናድድ ነገር እንኳን ቢፈጠርበት ዝም ብሎ የሚያሳልፈው ከሆነ environment ኡን መቆጣጠር ይችላል። ስለ ዓላማው በዛ ሰዓት ማሰብ ይችላል። Personal growth ኡ ላይ focus አድርጎ መስራት ይችላል። ስሜቱን መግዛት ይችላል። ከራሱም በላይ በዙሪያው ያሉትን ሰዎች ራሱ መቆጣጠር ይችላል። ዝምታ ይህን የሚያክል ትልቅ ኃይል ያጎናጽፈናል። ዝም ስትሉ ሰላማችሁን ነው የምታስከብሩት። ዝም ስትሉ ክብራችሁ ይጨምራል። ብዙውን ጊዜ የሚከበሩ ሰዎች ዝምተኛ ሰዎች ናቸው ወይስ የሚያወሩ ሰዎች ናቸው? ቶሎ response የሚሰጡ ሰዎች ናቸው ወይስ ደግሞ response ኣቸውን ወይም ደግሞ ምላሻቸውን የሚያዘገዩ አይነት ሰዎች ናቸው? በእርግጠኝነት የሚከበሩና የሚወደዱ፣ ቅድሚያም የሚሰጣቸው፣ ተጽዕኖ መፍጠር የሚችሉ ሰዎች ዝምተኛ ሰዎች ናቸው። ቶሎ respond የማያደርጉ አይነት ሰዎች ናቸው። እነዚህ ሰዎች ውስጣቸው ለየት ያለ ነገር እያሰቡ እንደሆነ ነው የሚታሰበው። በእርግጥም እነዚህ ሰዎች ውስጣቸው ለየት ያለ ነገር ነው የሚያስቡት። Maturity ያቸው ወይም ይሄ ብስለታቸው በጣም ከፍ ያለ ነው። ለዚህ ነው ለትንሹም ለትልቁም ጉዳት ምላሻቸው ዝምታ የሚሆነው። ስለዚህ ዝምታችሁ ድምፅ አውጥቶ እስኪናገር ጠብቁ። ለማንም ምን እንደሆናችሁ ለማረጋገጥ ራሳችሁን አታስጨንቁ። አንደኛው የትኛውም የጎዳችሁን ሰው የምትበቀሉበት ጥበብ ሊደረስበት የማይችል ህይወት መገንባት ነው። ቢውልድ ኤ ላይፍ ዘይ ካንት ተች። በፍጹም እነዚህ የጎዷችሁ ሰዎች የማይደርሱበትን ህይወት መገንባት፣ ስኬታችሁን ጣሪያ ላይ መስቀል ማለት ነው። የጎዷችሁ፣ የከዷችሁ፣ የጠሏችሁ ሰዎች እንዲጸጸቱ የምታደርጉበት ትልቁ በቀል፣ ትልቁ ተግባር፣ ትልቁ ጥበብ የተሻለ ሰው ሆኖ መገኘት ነው። የተሻለ ማንነትን መገንባት፣ በፍጹም ሊነኩት አይደለም ለመንካት ሊያስቡት የማይችሉትን አይነት ህይወት መኖር መጀመር ነው። እሱን ለማድረግ ደግሞ ዛሬውኑ እንቅስቃሴ መጀመር ያስፈልጋል። ብዙ ሰዎች ህይወታቸው ለመቀየሩ፣ ስኬታማ ለመሆናቸው፣ ተጽዕኖ ፈጣሪ ለመሆናቸው እንደ ትልቅ ምክንያት የሚጠቅሱት በሰዎች መጎዳትን ነው። ስለዚህ በሰዎች ተጎድታችሁ ከሆነ፣ በሰዎች ተበድላችሁ ከሆነ ያንን እንደ triggering factor፣ እንደ ግፊት፣ እንደ ትልቅ ምክንያት ወስዳችሁ ህይወታችሁን ትልቅ ደረጃ ላይ ማድረስ ትችላላችሁ። ትላንት በብዙ ሰዎች የተከዱ፣ በብዙ ሰዎች የተገፉ፣ በብዙ ሰዎች የተናቁ ሰዎች ጂም ውስጥ ገብተው ተክለሰውነታቸውን ሲቀይሩ አይተናል። የተለያዩ ስልጠናዎችን ወስደው ህይወታቸውን ሲቀይሩ አይተናል። የተለያዩ የቢዝነስ ሴሚናሮች ላይ ተገኝተው ትልቅ business person ሲሆኑ አይተናል። ሰዎች አስበውበት ሁን ብለው ወድቃችሁ እንድትቀሩ ሊጎዷችሁ ይችላሉ። እናንተ ግን ያ ጉዳት እንደማያቆማችሁ የምታሳዩት እነዚህ የጎዷችሁ ሰዎች በፍጹም ሊያስቡት የማይችሉትን ህይወት መኖር ስትጀምሩ። ከዚህ በላይ ትልቅ በቀልና ትልቅ አሸናፊነት የለም። ይሄ እጅግ በጣም ኃይለኛው በቀል ነው። የእነሱ ተጎጂ ከመሆን በቀጥታ ሊደረስበትና ሊጨበጥ የማይችል ታላቅ ሰው። አላስፈላጊ ድራማ ውስጥ ራስን ከቶ ራስን ከማስጨነቅ አስፈላጊ የሆነ እርምጃዎችን ተራምዶ የሚፈልጉትን ህይወት መኖር። እነዚህ የጎዷችሁ ሰዎች ሊደርሱበት የማይችለውን ህይወት ስትገነቡ በዋናነት የምታደርጉት ነገር መልስ መስጠት ታቆማላችሁ። ከዛ ይልቅ መስራት ትጀምራላችሁ። ራሳችሁን ማብቃት ትጀምራላችሁ። ወርዳችሁ ከእነሱ ጋር አትከራከሩ። ወርዳችሁ እነሱ ያደረጉባችሁን ነገር ድጋሚ ለማድረግ ጊዜ አታጥፉ። ቁስላችሁን፣ ህመማችሁን፣ በደላችሁን ወደ ኃይል ወይም ወደ እልህ ትቀይሩታላችሁ። ይህ እልህና ይህ ኃይል ደግሞ በፍጹም የማይደረስበት ትልቅ ከፍታ ላይ ያደርሳችኋል። አሁን ላይ የተሻለና በጣም የሚያስቀና ህይወት የሚኖሩ ሰዎች በትላንት ወይም ባለፈው ህይወታቸው የተገፉና የተበደሉ ሰዎች ናቸው።
ይህ የዓለም እውነታ ነው። የማይደረስበት ህይወት መኖር ስትጀምሩ፣ ስኬታማ ስትሆኑ፣ ምናልባት ከዚህ በፊት የበደሏችሁ ሰዎች ስለ እናንተ ሊያወሩ ይችላሉ። ነገር ግን ከእናንተ ጋር ማውራት አይችሉም። ወደ እናንተ ህይወት ተመልሰው ለመግባት ሊፈልጉ ይችላሉ። ነገር ግን በሩ ሁሉ ዝግ ነው። ምክንያቱም በዛን ሰዓት እናንተ busy ናችሁ። ምክንያቱም በዛን ሰዓት እናንተ scheduled ናችሁ። You are already booked። እንዲሁም ደግሞ በዛን ሰዓት የተረጋጋና ሰላማዊ ህይወትን እየኖራችሁ ነው። ስለዚህ ትላንት ለጎዷችሁ፣ ትላንት ለበደሏችሁ ሰዎች በር የምትከፍቱ ሞኝ ሰዎች አይደላችሁ። ህይወታችሁ በድጋሚ እንዲበላሽ፣ ህይወታችሁ በድጋሚ እንዲመሰቃቀል የምትፈቅዱ አይነት ሞኝ ሰዎች አይደላችሁ። ትላንት በቀላሉ ልትገኙ ትችላላችሁ። ከማንም ጋር ጊዜ ልታሳልፉ ትችላላችሁ። ዛሬ ግን የማይደረስበትን ትልቅ ህይወት ገንብታችኋልና ማንም ሰው በቀላሉ ሊያገኛችሁ አይችልም። እንደ ትላንቱ ርካሽ አይደላችሁ። ዛሬ ላይ ውድ ናችሁ። የዛሬውን ውዱን ማንነታችሁን የገነባችሁት ደግሞ እነዛ መጥፎ ሰዎች ትላንት ባደረሱባችሁ በደል ምክንያት ነው። ስለዚህ ምስጋና ለነሱ። ዛሬ ህይወታችሁ የተለየ ነው። በዚህን ሰዓት ለውጣችሁ፣ እድገታችሁ፣ ተጽዕኗችሁ ቃል አውጥቶ ይናገራል። Your success speaks louder። ስኬታችሁ፣ ኑሯችሁ፣ አካባቢያችሁ፣ ገቢያችሁ ሁሉ ድምፅ አውጥቶ ይናገራል። ይህንን ድምፅ ደግሞ ማንም ሊያፍነው አይችልም። ምክንያቱም የሚታይ እውነታ ስለሆነ። ትናንት እንደማታደርጉት ነግረዋችሁ ሊሆን ይችላል። ዛሬ ግን አድርጋችሁ ታሳያችኋላችሁ። ትናንት እንደማትችሉት ደጋግመው ሊነግሯችሁ ይችላል። ዛሬ ግን አድርጋችሁ በተግባር ታሳያችኋላችሁ። ታሪካችሁን ድጋሚ ትጽፉታላችሁ። ከነዚህ ከበደሏችሁ፣ ካስቀየሟችሁ፣ ካሳዘኗችሁ ሰዎች ውጪ ደስተኛ የሆነ ህይወትን ትገነባላችሁ። ይህንን ደግሞ የምታደርጉት ትልቁን በቀል በእነዚህ በጎዷችሁ ሰዎች ላይ መበቀል ስትችሉ ነው። ይሄ ትልቁ በቀልና ትልቁ አሸናፊነትም የማይደረስበትን ህይወት መገንባት ነው። እነዚህ ሰዎች ትናንት እንደሰበሯችሁ በልበ ሙሉነት ሊናገሩ ይችላሉ። እናንተ ግን እነርሱ የሌሉበትን ህይወት ትገነባላችሁ። በዛ በገነባችሁበት ህይወት ውስጥም በደስታና በፍቅር ከምትወዷቸው ሰዎች ጋር ትኖራላችሁ። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስላል። ከነዚህ ከተመለከትናቸው የትኛውንም የጎዳችሁን ሰው ለመበቀል መጠቀም ካለባችሁ ሰባት ስውር ጥበቦች ውስጥ ከዚህ በፊት ተጠቅማችሁ የሰራላችሁ እንዲሁም ደግሞ ወደፊት ለመጠቀም የወሰናችሁት የትኛው እንደሆነ comment አድርጉልኝ፣ አነበዋለሁ። ቪዲዮውንም ጠቃሚ ሆኖ ካገኛችሁት አሁኑኑ like ማድረጋችሁን እንዳትረሱ። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ሰላማችሁ ይብዛ።